ያመኛል። ተረግዜ ወደ ላይ ይጠቀጥቀኛል፣ እንደ ማሳሰር ያደርገኛል። መንገድ ተሄድ በጣም እያመመኝ ነው እና የአስም በሽታ።
ብዙ ነገር ለራሴም ሕክምና ለእናቴም ሕክምና ለቤት ብዙ ነገር አደርጋለሁ ብዬ እያቀርኩ ባለሁበት ሰዓት በቃ አይደለ ተዘጋ።
ያው ቢጠና ነው እንጂ እንደዚህም አልልም ነበር ማለት ነው።
በአንድ ምሽት ውስጥ 0 ሳንቲም፣ 5 ሳንቲም እንኳ የለኝ። ሰላም አለይኩም። እስኪ ሁላችሁም ይሄን ቪዲዮ like አድርጉት። በህይወታችሁ ጨልሞባችሁ አያውቅም? እኔ አሁን ልክ እንደጨለመብኝ፣ ልክ መሄጃ እንዳጣሁ አይነት ነገር፣ በጣም ጨለማ፣ ምንም ብርሃን የሌለው፣ የማይነጋ የማይመስል፣ ግን እኮ ይነጋል። ይህ ነው እኔ ያጋጠመኝ። በጣም ብዙ ነገር አስቤ አቅጄ የዩቲዩብ ቻናሌን ያው ለፍቼበት ከ16,000 ተከታይ በላይ አፍርቼበት subscriber ለቤቴ ለብዙ ነገር ለራሴም ሕክምና ለእናቴም ሕክምና ለቤት ብዙ ነገር አደርጋለሁ ብዬ እያቀርኩ ባለሁበት ሰዓት በቃ አይደለ ተዘጋ። በቃ ዝግት ነው ያለው። ዳግመኛ እንኳን መክፈት የምችል አይመስለኝም። የምር በጣም ብዙ ሰዎች አማከርኩኝ። በጣም ብዙ ሰዎች ጋር ደወልኩ። አይሆንም አሉኝ። ብቻ ማለት ነው አይነጋ የማይነጉ የሚመስሉ ቀናቶች ሁሉ ይነጋሉ። እኔ በጣም በጣም ብዙ ነገር አስቤ ነበረ። በጣም ብዙ ነገር ለቤት በአንድ ጊዜ በአንድ ምሽት ውስጥ በቃ ሁሉንም ነገር ማጣት፣ ሁሉንም ነገር nothing ማጣት። ወደ 80 ምናምን ሺህ ብር ነበር የተስማማሁት ታውቃላችሁ። በአንድ ምሽት ውስጥ 0 ሳንቲም፣ 5 ሳንቲም እንኳ የለኝ። ያልፋል ልበለው ወይስ ተደናገረኝ እኮ ሰዎች፣ መሄጃ አጣሁ። የምር በጣም ነበር የከበደኝ። ማለት ከ3 ቀን በፊት ምናምን ቪዲዮ ሰርቼ ብሆን እንደዛ አልሆንም ነበር። አሁን በጣም ራሴን አረጋግቼ ምናምን ጫካ ውስጥ ገብቼ የሆነ አየር እየወሰድኩኝ ምን እየሾለኩ ነው እንዴ? ኧረ አይደለም፣ አይመስለኝም እንደዛ። ግን በጣም እኔ እንጃ ስሜቱ ግን ከባድ ነው። በአንድ ቀን ውስጥ 80 ምናምን ሺህ ብር ማጣት ማለት ተስማምቼ ቀብድ ራሱ ተቀብዬ ነበር 5,000 ብር። ሰውየው ራሱ ደውዬ ሳናግረው እምነት ራሱ የለውም። የተሻለ ገንዘብ ስላገኘህ ነው ምናምን ተባልኩ። ለራሴ አጥቼ ነው። 80 ምናምን ሺህ ብር ማጣት ለእኔ ምን ያክል ከባድ እንደሆነ በዚህ ሰዓት በተለይ አልተረዳኝም። ምንም ሊረዳኝ አልቻለም። እና የምላችሁ ነገር አካውንቴ ተዘግቷል። ለእናቴ ምን ብዬ ሂጄ እንደማስረዳት ግራ እስከሚገባኝ ድረስ ለእናቴ ብዙ ነገር ቃል ገብቼላት ነበረ። ምን ምን ማሳከም፣ ለቤት ብዙ እቅድ ማለት ነው። ማለት ቤት ውስጥ ያለውን ነገር በደንብ ታሟላ ያለሽ ምናምን ያንን ያንን ሁሉ በቃ አለ አይደለ እናቴ ተስፋ አድርጋ እየጠበቀች የነበረው ይሄንን ነበረ። አይ ከሰውማ ገንዘብ አልፈልግም ምናምን ብላ፣ አረ ያ አላህ ግን ያልፍ ይሆን ግን እንደዚህ ይህን ሁላ ማለት ብቻ ቤተሰብ subscribe አድርጉ። ይህ እንግዲህ አዲሱ ቻናላችን ነው። የደውል ምልክቷን አብሩ። እስኪ አሁን ትንሽ አየር ወስጃለሁ ጫካ ውስጥ ምናምን ገብቼ ወደ ቤት እሄዳለሁ። ማዘርንም እናወራታለን ምናምን።
ግን እንደተዘጋብኝ አይደለም አካውንቱን የምነግራት፣ ያው የሚገዛ የለም ብዬ በቃ በዛ አይነት ነገር ነው ማሳመን የምፈልገው። እንደዛም ብያታለሁኝ እና በዛ አይነት መልኩ ይሻላል ታውቃላችሁ። አለበለዚያ ከነገርኳት ሁሉም ነገር እንደጠፋፋብኝ እኔ እንጃ ስሜቷ ምንም እንዲነካ ምናምን አልፈልግም እና እንደዛ ይሻላል። ያው ለማስከፈት ሞክሬያለሁኝ፣ አናግሬያቸውም ነበር። በቃ አይቻልም ነው ያሉት። አይ ትንሽ ጥፋት በጣም ብዙ ዕዳ ታመጣለች። እና እንደዚህ አይነት ጊዜን እያሳለፍኩ ነው። ወደየት እንደሚሄድ ግራ ግብት እስከሚለኝ ድረስ ብቻ ያልፋል። የማያልፍ ቀን የለም። እኔ ያውም አብዛኛው ሀሳቤ ለእናቴ ነገር፣ ለቤቷ ነገር የሚሆን ነገር በቃ ለማድረግ ነው እንጂ መጀመሪያም እንዲሸጥ አልፈልግም ነበረ። ግን ሲቸግራት ሳይ አላስቻለኝም። እና ውድ ቤተሰብ subscribe አድርጉ። እኛን መደገፍም ማናገርም የምትፈልጉ ካላችሁ በስልክ ቁጥሬ ደውላችሁ ልታናግሩ ትችላላችሁ። በምንም ነገር ደረጃ መደገፍ ትችላላችሁ። እናትህንም እናሳክም የምትሉ ካላችሁ ደውሉልኝ፣ ስልክ ቁጥሬን አስቀምጥላችኋለሁ ማለት ነው። እሺ ወደ ቤት በቃ እንሂድ።
አሰላሙ አለይኩም፣ እንዴት ናችሁ? ሁሉ ተመልካቾች፣ ልጆችም ወገኖች እንዴት ናችሁ? ሁሉ ደህና ናችሁ? ቤተሰብ ሁሉ ሰላም ነው? እኔ ያው እያመመኝ ነው ማለት ነው። ህመሙ ኃይል አድርጎብኛል። እግሬን ነው፣ እግሬን በጣም ያመኛል። ተረግዜ ወደ ላይ ጠቀጠቀኛል፣ እንደ ማሳሰር ያደርገኛል። መንገድ ተሄድ በጣም እያመመኝ ነው እና የአስም በሽታዎችም አሉ። ብዙ አይነት በሽታ ነው። ዝም ብዬ ያው በማስታገሻ እየታገልኩ ነበር። ህመሙ እያደር እየጠናብኝ ነው እና ያው አታከምኩትም ማለት ነው። እና ቀኑም እንዲህ አይነት ሰዓት ስለሆነ ለመታከም አልቻልኩም። ያው በማጣት ማለት ነው፣ የለኝምና ነው። እና ያው ህመሙ ኃይል አድርጎብኛል። እግሬን ነው አብዛኛው የእግር በሽታ ነው። እግሬን ያመመኝ ጉልበቴ ማለት ነው። እና አላወቃቸውም እወቁ። ያው የምትፈልጉ ሰዎች እኔን ቢላል ስልክ ቁጥር ይሰጣችኋል እና በዛ እንገናኛለን። ያው የዩቲዩብ ቻናሉም አልተሸጠለትም፣ ያሳክመኝ ነበርና ቢላል ማለት ነው። እና በዚህ ምክንያት ያው ዝም ብዬ ቤት ተቀምጫለሁ ማለት ነው። እና እኔ ወዳችኋለሁ። እናንተስ እንዴት ደህና ሁኑልኝ። ያው አላህ ያቁማችሁ። እንግዲህ በዱዓ እናግዛችኋለሁ። እኔም ያው ቢጠና ነው እንጂ እንደዚህም አልልም ነበር ማለት ነው።